ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን፣ ዛሬ በአዲስ ታሪክ ተገናኝተናል። እንደምን ዋላችሁ?
እንዴት ናችሁ? እንዴት ናችሁ ውድ ቤተሰቦቻችን?
በቃ ሳናንዛዛ ወደ ታሪኩ እንግባ። የእነዚህ ወሬ ምንም አይጠቅማችሁ። እሺ፣ ዛሬ ላከችልን ባለ ታሪክ ሴት ናት። Hi የኔ ውዶች በእናታችሁ አትለፉኝ። Hi የኔ ውዶች በእናታችሁ አትለፉት። ምን መሰላችሁ፣ እኔ ካገባው አንድ አመት አልፎኛል እና የሆነ ቀን የድሮ ፍቅረኛ ደውሎ ደወለልኝ። ከዛም እኔ እኮ እወድሻለሁ ሲለኝ ውይ ምን ችግር አለው እኔም እኮ እወድሃለሁ አልኩት እና ልጁ በጣም ደስ አለው። ከዛም ልጁ ምንም ነገር አትበይኝ እኔ አብዳለሁ እሞታለሁ ይለኛል። በጣም ፈራው። እኔ ደግሞ ባሌን በጣም ነው የምወደው፣ እሱን ማጣት አልፈልግም። በእናታችሁ ግራ ገባኝ፣ ታመምኩ፣ እርዱኝ፣ ምን ላድርግ አለች። ውድ የዩቲዩብ ቤተሰባችን
ይቺ ጨምላቃ ናት። መድኃኒዓለም
ኧረ አትሳደቡ፣ እስኪ አትሳደቡ ተባልን አይደል እንዴ?
ምንድነው ታሪኩ? ምንድን ነበር ያለች?
ጨንቆኛል፣ ታመምኩ እያለች። እሺ ባጭሩ ልንገርህ ታሪኩ ምን መሰለህ?
ጨነቃለች እቺ።
ግን የኔ ውዶች ብላ ነው የጀመረችው። ደስ ያለኝ ነገር እሱ ነው። ታሪኩ ምን መሰለህ? ድንገት የድሮ ፍቅረኛዋ ደውሎ እወድሻለሁ አላት። ውይ ምን ችግር አለው እኔም እኮ እወድሃለሁ አለችው። ከዛ አብዳለሁ እሞታለሁ ምናምን የሆነ ነገር ቢኝ እያለኝ ነው። እኔ ደግሞ ባሌን በጣም ነው የምወደው እና
አግብታ ነው እንደዚህ የምትለው?
አሁን እኔ ደግሞ ባሌን በጣም ነው የምወደው ማጣት አልፈልግም። ስለዚህ ጨነቀኝ፣ ታመምኩ፣ ምን ላድርግ ነው የምትለው።
እና እሺ ታዲያ ይቺ ጨምላቃ አይደለች
እኔ አልሳደብም፣ ግን ልክ አይደለችም።
እኔ ምንድን ነው የምለው መሰለሽ፣ ያለፈው ያልፏል ባልሽ ይሻልሻል ነው የምለው። ያለፈው አልፏል ባልሽ ይሻልሻል የምለው እኔ እንደዛ ነው። አንተስ? አንተ ተሳደብክ፣ አንተስ?
እኔ ልብሽ የሚሰማውን አዳምጪ ነው የምልሽ።
እንዴ?
እኔ ምንም ልብሽ የሚሰማው ባሌን ወደዋለሁ ነው ያለችው እሷ።
ቆይ ቆይ፣ እንዴት ልብሽ የሚሰማው
ልቧ የፈለገውና
ምን ማለት ነው? ልቧ የፈለገው እዚህ ጋር ትዳር እኮ አለ እንዴ?
እሷ እኮ ባሌን በጣም ነው የምወደው ማጣት አልፈልግም አለችው።
ልቧ ከዛ ጋር ቢፈለግ ከዛ ጋር ሂጂ ማለት ነው።
እና ታዲያ የማፈልገው ትዳር ላይ እየተሰቃየች ትኑር?
ባሌን በጣም ነው የምወደው ማጣት አልፈልግም፣
ቆይ አይደለም። እና ታዲያ ባሏን የምትወደው ከሆነ ያንን መተው ነው። ያንን ከሁለቱ
እሞታለሁ እያላት ነው። አብዳለሁ እሞታለሁ።
ይሄ እኮ ስህተት የሆነ ነገር እኮ ነው። ያቢስ እኔም ናፍቀሽኛ ሲላት እኔም እናፍቅሻለሁ ይሄን እየደገፍኩ ነው ማለት ነው።
ሉል እስቲ አሁን እግዚአብሔር ማስጠቆር ምናምን አይነት እንትን አትበለኝ።
አይ እግዚአብሔርን ቀልድ አይደለም። እኔ የምሬን አይደለም፣ የምሬን የምሬን።
በስትክክል እናውራ። እኔ ያልኩ ያለሁት ትዳሩን ካልፈለገችው እንዴ ትዳር እኮ ስቃይ መሆን የለበትም እንዴ። እያስጠላት መኖር እንዲመራት እያደረገ እኔ ትዳር ስቃይ ሊሆንባት አይገባም። ትዳሯን ካልፈለገችው ያው ወደዛኛው የሚሄድ ነው። በቃ እሷ የሚሰማትን አድርግ ነው። አንቺ የሚሰማሽን አድርጊ፣ ራስሽን አስቀድሚ ነው የምለው። ለሌላ ሰው ለማዳን ለሌላ ሰው ብለሽ ሌላ ሰው ለማዳን ብለሽ የማይሆን ጣጣ ውስጥ አትግቢ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ይባላል። ስለዚህ የተሰማሽን አንቺ አድርጊ ትላለች።
እኔ የምልሽ ግን ምንም መጨማለቅ ምናምን አያስፈልግም። የኔ እናት ትዳር ጀመርሽ አይደል እንዴ? እንዴ ሲጀመር ጥፋትሽ አንቺ ልንገርሽ፣ ባለ ትዳር ሆነሽ ናፍቀሽኛ ሲልሽ እኔ ምናፍቃለሁ እንዴት ይባላል እንዴ? እንደዚህ ያግባብ
ናፈቀችዋስ እንዴ? ናፈቀችዋ።
እንዴ? እሺ ስማኝ፣ ናፍቄሻለሁ አላት። እኔም ናፍቀኸኛል አለችው። እሞትልሻለሁ ፈለጥልሻለሁ አላታ
እኔም እፈለጥልሃለሁ።
አላለችው። ከዛ ምን አለች ወረድ ብላ፣ እኔ ባሌን ነው የምወደው፣ ባል እየተወደደ ትዳር ውስጥ ተኩኖ እንደዚህ ይደረጋል? እዩ ይል
አይደረግም ሉል አይደረግም። እውነት ያቢጽ ሲደረጋል ያቢጽ
ያቤት ይደረጋል እግዚአብሔር
አይ አይደረግም።
እና እኔ እኮ ስህተት ነው የምልህ እኮ ይሄንን እኮ
ግን ምንድን መሰለህ ምናልባት አላውቅም፣ ልክም እኮ አይደለችም፣ ልክ አይደለችም እኮ ልክ እሷን ደግፌ እየተከራከርኩኝ ሳይሆን ግን ለእሷ የቱ ነው የሚበልጠው?
ፈጽሞ ልክ አይደለች።
ገና ለገና ያሞታለሁኝ ብሎ ስላላት ትዳሯን መስዋዕት እንዳታደርግ፣ እንደገና ደግሞ ትዳሯ እያሰቃያትና ያንን እየፈለገችው ከሆነ ለትዳሯ ብላ ራሷን መስዋዕት እንዳታደርግ ብዬ ነው።
ይኸውልህ ያቤት እኔ እውነቱን ልንገርህ ትዳሯ አላሰቃያትም። አሁን እንዴት ነው ሁሉ አማረሽን ገበያ አታውጣት ነገር መሰለኝ እኔ ታሪኩን እንዳጠንኩት ከሆነ
ይሄ ዝሙት መንፈስ ነው።
እግዚአብሔርን ስለ እንደዚህ በጣም የሆነ የሚፈልግ ሰው ሲበዛ እንትን ትላለህ።
ልክ እንደ ህፃን ልጅ፣ አሁን ህፃን ልጅ ሱቅ ብትወስደው ብዙ ነገር የሚያምረው ለመግዛት፣ ያም አሁን እንዲቺም የብዙ ሰው የሆነ አይን ስላለባት እንደዛ።
ህፃን ልጅ ነሽ ነው እንዴት ነው አነጋገር?
አዎ፣ እንደ ህፃን ልጅ አትሁኚ።
አዎ
አዎ፣ ጌታን የምሬ ነው። ይሄ የህፃን ልጅ ባህሪ ነው እንዴ።
ተመልካቻችንን ግን ባትሳደብብኝ
ሰው ወደደ ተብሎ፣ ሰው ወደደኝ ምናምን ተብሎ እንደዚህ አይደረግም። እግዚአብሔርን የምሬ።
አይ ሲጀመር
አንተ ምን ትላለህ?
ትዳር አለ። ትዳር የተከበረና ቅዱስ ነው። መጽሐፍ ቅዱስ እንደው ምን ይላል? ትዳር ክቡር ነው፣ መኝታውም ንጹህ ነው ይላል። ትዳር ውስጥ እስከተገባ ድረስ ትዳር ትዳር ነው።
እሺ
I'm sorry፣ እኔ ስሜት ያደርግልኝ
የኔን ጥቅስ ያዙልኝ፣ ያለፈው አልፏል ባልሽ ይሻልሻል የሚለውን ጥቅስ እንዳትረሱት።
ምንድነው? ወይ አንተ እኮ ነው እያወራ ያለው።
አዎ እኔ የምለው አሁን ሲጀመር ሰው እንዴት ትዳር ውስጥ ከገባ ማለት ተሰበሰበ ማለት ነው። ትዳር ውስጥ ገብቶ ከ ex ጋር ካለፈው ፍቅረኛሽ ጋር እንደዚህ ማውራትም አያስፈልግም። ይሄ አላስፈላጊ ነገር ነው ሲጀመር ማለት ነው።
ምን ስትይ
አይደለም እኔም ናፍቀኸኛል ምናምን ነገር ማውራት ራሱ አያስፈልግም። ለምን ለራስሽ boundary ሊኖርሽ ይገባል። ለባልሽ ሳታስቢም እንዴ boundary የሚባል ነው። በቃ አንዴ እኮ አልፎ ትዳር እኮ ትልቅ ነገር እኮ ነው፣ ቀልድ አይደለም። ዝም ብሎ ማግባት መፋታት ምናምን የለም እኮ። እና እንደ ቀልድ ባታዩ በቃ እንደዚህ አይነት ነገር ሲጀመር ጊዜ ቦታ ራሱ እንደዚህ ማስቀመጥ የለብሽም። በቃ ገፍቶ እንዲመጣ እንዲያወራሽ ለምን ታደርጊያለሽ? በቃ አንድ ያለፈ ነገር መርሳት ነው።
ትልቁ ስህተቷ ምን የሚመስለኝ እሱ ነው።
ሲጀመር እኮ ነው የምለው። እኔ እኮ እወድሃለሁ ማን ናፍቀኛል ምናምን መባባሉ ሳይሆን ሲጀመር ማውራት ራሱ አልነበረባችሁ።
ግን አሁን እንዲህ እያደረግን ነው፣ ልክ አይደለንም። ግን ጀጅ እያደረግን ነው። አሁን አንተ በተለይ ልክ አይደለም እኮ እና እኮ ልነግርህ እኮ ምን ላድርግ አለች።
ጥፋቷን እየነገርናት።
በቃ ይቅርብሽ ነው።
አንድም መፍትሄ እኮ አልሰጣችኋትም ልክ አይደለሽም ከማለት ውጭ።
አሁን መፍትሄው ምንድን ነው?
አይ መጀመሪያማ ጥፋቷን እንወቅሳታለን።
ይሄ
መጨረሻ ላይ ስንዘጋው መፍትሄ ሰተን
ሰደብናት፣ የሁሉ ሰዓት እኮ ሰደብናት።
እኔ ይኸውልሽ ልጁ አንደኛ የበፊት ፍቅረኛሽ ነው፣ ባለቤት እንዳለሽ ያውቃል።
ወደ መፍትሄው ልንገባ ብዬ
አሁን ድንገት መጥቶ እኔ እኮ እወድሻለሁ ምናምን ማለት እሞትልሻለሁ አብጃለሁ ማለት ይሄ ሌላ ነገር ነው። ወይ ለ sexual ነገር ነው የሚፈልግሽ ወይ ትዳርሽ ሊበጠብጥ ነው።
ቢወድሽ ኖሮ ያከብርሽ ነበር፣ ትዳርሽን ያከብር ነበረ።
ውይ ውይ አርፈሽ ተሰብሰቢ።
እንዴ ስለዚህ የሚሻልሽ ትዳርሽ ነው፣ ቤተሰብሽ ነው። አርፈሽ block አድርጊው። ጭራሽ በቃ አታዋሪው ከዚህ በኋላ። ይሄ ይሞታል አብዳለሁ ምናምን ሳክስ ነው። ምን ላድርግ ጨንቆኛል ምናምን አንቺ ችግር እንዴ የቤት ስራ ስሪ ምንድን ነው?
እንደ
እኔ ምንም አልልሽም፣ እንዲህ አድርጊ አታርጊ አልልሽም። ስለ ትዳር እውቀቱ ስለሌለኝ የእኛ ተመልካቾች ስለ ትዳር እውቀት አላቸው፣ comment አድርጉላት።
እኛም እንደዛ ነው የምንለው። አድርጊው ግን እንደኔ እንዲህ ሳስበው አታዋሪው ከዚህ በኋላ።
Account ኣችን description box ላይ ያለላችሁ፣ አልጨረስንም።
ጨርሰናል።
ኢንስታግራም account ኣችን description box ላይ ያለላችሁ፣ ነገ እንገናኛለን።
Peace out።
ቻው።
ስሜት ያደረገችኝ እኔ ይቺ ልጅ።